ድሬቲዩብ ሚዲያ በጥቅምት 16 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ለአፍሪካ ሀገራት ዜጎች የመዳረሻ ቪዛ አገልግሎት ሊጀመር ነው። በኢትዮጵያ ለሁሉም የአፍሪካ ሀገራት ዜጎች የመዳረሻ ቪዛ አገልግሎት ከሚቀጥለው ሳምንት ጀምሮ ተግባራዊ ሊሆን ነው። የመዳረሻ ቪዛው ለአፍሪካ ሀገራት ዜጎች መሰጠቱ ለሀገሪቱ ቱሪዝም ዘርፍ እድገት አዎንታዊ አስተዋጽኦ እንደሚኖረው የምጣኔ ሀብት ባለሙያዎች ተናግረዋል። የኢሚግሬሽንና ዜግነት ጉዳይ ዋና መምሪያ ምክትል ዳይሬክተር አቶ ቴዎድሮስ ቦጋለ ለኢዜአ እንደገለጹት ለአፍሪካ ሀገራት ዜጎች የመዳረሻ ቪዛ አገልግሎት በሚቀጥለው ሳምንት ይጀምራል። ቀደም ሲል ከተለያዩ የዓለም ሀገራትና ከአፍሪካ ደቡብ አፍሪካን ብቻ በማካተት ለ37 ሀገራት ብቻ አገልግሎቱ እንደሚሰጥ ጠቅሰው አሁን ለሁሉም አፍሪካውያን ይሰጣል ብለዋል። በመሆኑም በሚቀጥለው ሳምንት ሙሉ በሙሉ የአገልግሎት ስርዓቱን ተግባራዊ ለማድረግ ዝግጅት መጠናቀቁን ጠቁመዋል። አገልግሎቱን በተገቢው መንገድ ተደራሽ ለማድረግና ፈጣን አገልግሎት ለመስጠት ባለሙያዎችን የማዘጋጀት ስራ መጠናቀቁን ገልጸዋል። ይኸው የመዳረሻ ቪዛ አገልግሎት ለአፍሪካ ሀገራት ዜጎች መሰጠቱ ለሀገሪቱ ቱሪዝም እድገት አዎንታዊ አስተዋጽኦ እንደሚኖረው ደግሞ የምጣኔ ሀብት ባለሙያዎች ይናገራሉ። የሀገራቱን የእርስ በርስ ግንኙነት ከማጠናከሩን ባሻገር በሆቴሎች፣ በትራንስፖርትና በሌሎች ዘርፎች እድገት ለማምጣት አስተዋጽኦ የጎላ መሆኑን ጠቅሰዋል። የምጣኔ ሀብት ባለሙያውና የዓለም አቀፉ የፌርፋክስ ኩባንያ ሰብሳቢ አቶ ዘውድነ ንጋቱ እንደተናገሩት የመዳረሻ ቪዛ አገልግሎቱ ለአፍሪካውያን መጀመሩ ለቱሪዝም እድገቱ አስተዋጽኦ ያደርጋል። ሌላኛው የምጣኔ ሀብት ባለሙያ ዶክተር አሰፋ አድማሴም ከላይ የተጠቀሰውን ሀሳብ በመጋራት የአገልግሎቱ መጀመር አፍሪካውያን ወደ ኢትዮጵያ ለመምጣት ተነሳሽነት እንዲኖራቸው ያደርጋል ብለዋል። ያ ብቻም ሳይሆን አገሪቱ በተለይም በቱሪዝም በምታገኘው ገቢ በተለያዩ ዘርፎች ላይ የምታካሂዳቸውን የምጣኔ ሀብት እንቅስቃሴዎች ለማበረታታት ያስችላልም ነው ያሉት። እንደ አውሮፓውያን አቆጣጠር በ2025 የኢትዮጵያ አየር መንገድ በዓመት 18 ሚሊዮን መንገደኞች ለማጓጓዝ ማቀዱን መረጃዎች ያመለክታሉ ሲል የዘገበው ኢዜአ ነው።